ጤፍን በብዛትና በጥራት እነሆ ከብሩክ ማርት። ብሩክ ማርት በመላው የአሜሪካ ግዛቶች ጥራት ያለው የጤፍ ዱቄትን ማከፋፈል በአዲስ መልክ ጀመረ። በተንጣለለው የአትላንታ store በዘመናዊ ማሽኖቹ እየታገዘ ጤፍን አበጥሮና ፈጭቶ ያከፋፍላል። ብሩክ ማርት ሰርገኛ ጥቁርና የነጭ ጤፍ ዱቄት ከፈለጉ አትላንታ ወደ store ኣችን ብቅ ይበሉ፣ አሊያም ካሉበት ሆነው በስልክ መስመራችን 470 443 8943 ላይ ሃሎ ይበሉን። ያሉበት መተን እናደርሳለን። ጤፍን በብዛትና በጥራት እነሆ ከብሩክ ማርት። ብሩክ ማርት።
አስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር የዕለቱ መረጃዎች መካከል ጠቅላይ ሚኒስትር ዶክተር አብይ አህመድ ፓርላማው በአስቸኳይ ጠርቷቸዋል። በነገው ዕለት ለፓርላማው ቀርበው በሀገሪቱ ወቅታዊ ጉዳዮች ዙሪያ ዝርዝር ማብራሪያ ይሰጣሉ። ዝርዝር አለኝ፣ አጠር ያለ መረጃ አቀርብላችኋለሁ። በሌላ በኩል በሳውዲ አረቢያ ለሚሰቃዩ ኢትዮጵያውያን የኢትዮጵያ መንግስት ትኩረት ይስጥ ሲል የኢትዮጵያ ሰብአዊ መብት ጉባኤ አስቸኳይ መግለጫ ወጣ። ታደምጡታላችሁ መግለጫውን። በሌላ በኩል አሳዛኝ ዜና ተሰምቷል። በምስራቅ ወለጋ ጥቃት ተፈጽሟል። በርካታ ቤቶችም ተቃጥለዋል፣ ነዋሪዎችም ተገድለዋል። ዝርዝር መረጃውን አጋራችኋለሁ። እንዲሁ ዓለምን የወጠረው የሩሲያና የዩክሬንን ጉዳይ የተመለከተም ዝርዝርና ሰፋ ያለ መረጃም እንዲሁ በዚሁ የምናደምጥ ነው የሚሆነው። ከላይ በምስሉ የፍቅር ሀገር ሀረር የጀጎል ግንብን እየጎበኛችሁ መረጃዎቹ እንድታደምጡ ጋበዝኩኝ። ወደ ዝርዝሩ አለፍኩ። አብረን እንመልከተው። በቅድሚያም ጠቅላይ ሚኒስትር ዶክተር አብይ አህመድ በፓርላማው በአስቸኳይ ተጠሩ። ጠቅላይ ሚኒስትር አብይ አህመድ በነገው ዕለት ለሕዝብ ተወካዮች ምክር ቤት ቀርበው ማብራሪያና ምላሽ በወቅታዊ የሀገራዊ ጉዳዮች ላይ ይሰጣሉ ተብሎ ይጠበቃል። ከዚህ ቀደም የሕዝብ ተወካዮች ምክር ቤት ባደረገው ስብሰባ በተነሱ ዘርፈ ብዙ ጥያቄዎች ዙሪያ ጠቅላይ ሚኒስትሩ ቀርበው በወቅታዊ የሀገሪቱ ጉዳይ ማብራሪያ እንዲሰጡ እንፈልጋለን በማለት የሕዝብ ተወካዮች ምክር ቤት አባላት ጥያቄ ማንሳታቸው አይዘነጋም። የሸኔና የህወሓት ቡድን እየሰነዘሩ ያሉትን ጥቃት እንዲሁም በመንግስት በኩል ጥቃቶቹ ቸል ተብለዋል በሚል የሚነሱ ሰፊ አስተያየቶችና ቅሬታዎችን በተመለከተ እንዲሁም በአፋር ክልል የህወሓት ወረራ በእጅጉ ቸል መባሉና አሁን ሀገሪቱ ያለችበት አጠቃላይ ሁኔታን በተመለከተ የህዝብ ተወካዮች ምክር ቤት አባላቱ ዘርፈ ብዙ ጥያቄዎችን ማንሳታቸው አይዘነጋም። በዚህም ጠቅላይ ሚኒስትሩ ከህዝብ ተወካዮች ምክር ቤት በወቅታዊ ሀገራዊ ጉዳዮች ረገድ ለሚነሱ በርካታ ጥያቄዎችና አስተያየቶችም በነገው ዕለት ምላሽ እንደሚሰጡ ይጠበቃል። ስብሰባው በማለዳው ጀምሮ በቀጥታ የቴሌቪዥን ስርጭት የሚተላለፍ መሆኑም ተገልጿል። ወደ ሌላኛው መረጃ ስናቀና አሳዛኝ ዜና ነው። በምስራቅ ወለጋ ዞን ጊዳ አያና ወረዳ ነጌሶና ሀሮ አያና ተብለው በሚጠሩ ቀበሌዎችም ታጣቂዎች በፈጸሙት ጥቃት ሰዎች መገደላቸውንና መኖሪያ ቤቶች መቃጠላቸውን ከአካባቢው ነዋሪዎችና የአካባቢው ባለስልጣናት ገለጹ። የጊዳ አያና ወረዳ አስተዳዳሪ አቶ አዳነ አላምረው በነጌሶና ሀሮ አያና ቀበሌዎችም በተሰነዘረ ጥቃት ንጹሃን ሰዎች መገደላቸውና በርካታ መኖሪያ ቤቶችም መቃጠላቸውን ተናግረዋል። ጨምረውም በአካባቢው ባለው የጸጥታ ችግር ምክንያት ወደ ስፍራው ሄደው የደረሰውን ጉዳት መጠን እንኳን በትክክል ማየት እንኳን እንዳልቻሉ ተናግረዋል። አካባቢው ነዋሪዎችም በዚህ ተሰንዝሯል በተባለው ጥቃት እስካሁን ድረስ ከ8 ያላነሱ ሰዎች መገደላቸውን ገልጸው የጊዳ አያና ወረዳ ኮሚኒኬሽን ለደረሰው ጥቃትም ታጣቂዎች ናቸውም ብሏል። የወረዳው የአስተዳደርና የጸጥታ ቢሮ ኃላፊ አቶ ምስጋና ሞርካ አካባቢው ቀድሞውኑ የጠላት ቀጠና ነው ካሉ በኋላም በአካባቢው ኦነግ ሸኔ የተባለው ቡድንም ይንቀሳቀሳል ብለዋል። ወደ ቦታው ሄደን የተፈጠረውን ማጣራት እንኳን አልቻልንም።
ያለን መረጃ ግን ጽንፈኛ የሆኑ ታጣቂዎች ናቸው ተኩስ ከፍተው ጉዳት ያደረሱት የሚል ነው በማለት ተናግረዋል። ባለስልጣኑ ጽንፈኛ ያሏቸው ታጣቂዎች ማን እንደሆኑ ከየትም እንደመጡ የሰጡት ዝርዝር መረጃ የለም። ባለፉት 3 ዓመታትም በምዕራብ ኦሮሚያ በቅርቡ ደግሞ በምዕራብ ሸዋ ዞኖች ብሔር ተኮር ግድያዎችና የንብረት ውድመትና ማፈናቀሎች በተደጋጋሚ ክስተቶች ሆነው የየዕለቱ አሳዛኝ ዜናዎች ሲሆኑ እያስተዋልን ነው። የጊዳ አያና ወረዳ አስተዳደር አቶ አዳነ አላምረው እንደሚሉት ከሆነ በወረዳው ከሸኔ ታጣቂዎች በተጨማሪ ከቤንሻንጉል ጉሙዝ ክልል ተሻግሮ የሚመጣ ታጣቂ ኃይልም ችግር እየፈጠረብን ነው ሲሉ ይገልጻሉ። በአካባቢው ባለው የጸጥታ ችግርም ጥቃት እንደሚያጋጥምባቸው ስፍራዎች የአካባቢው ባለስልጣናት መሄድ እንደማይችሉ አቶ አዳነ ጨምረው ይገልጻሉ። ታጣቂዎቹ ጥቃት በሚሰነዝሩባቸው አካባቢዎችም የመንግስት መዋቅር እንደሌለ የሚናገሩት የወረዳው አስተዳዳሪ አካባቢዎቹም ኦነግ ሸኔ ነው ይዞ የሚገኘው ሲሉ ተናግረዋል። በወረዳዋ የኦሮሞና የአማራ ብሔር ተወላጆች ለበርካታ ዓመታት በሰላም ሲኖሩበት መቆየታቸው የሚገለጸው ይሄው አካባቢ በተለያዩ ጊዜያትም ወደ ወረዳዋ ሰርገው ገብተዋል የሚባሉት ታጣቂዎችም በሰላማዊ ነዋሪዎች ላይ ጥቃት ማድረሳቸውን ቀጥለዋል ይላሉ አስተዳዳሪው። ሁለቱም አካላት ለኛ ጠላት ናቸው፣ ለህዝብም ለመንግስትም ጠላት ናቸው ይላሉ የጊዳ አያና ወረዳ አስተዳዳሪ ታጣቂዎቹን ሲገልጹ። የጊዳ አያና ወረዳ አስተዳደርና ጸጥታ ቢሮ ኃላፊ አቶ ምስጋና ሞርካ ታጣቂዎቹን ለመቆጣጠር በቂ የመንግስት የጸጥታ ኃይል በስፍራው የለም ብለዋል። ከዚህ ቀደምም ለህዝብ ጸጥታ ችግር ሆነው የቆዩት እነዚህ የሸኔ ታጣቂዎች ነበሩ፣ አሁን ደግሞ ጽንፈኛ ታጣቂዎችም ተጨምረውበታል በማለት አቶ ምስጋና ይገልጻሉ። ከዚህ ቀደም የኦሮሚያ ክልል አስተዳደርና ጸጥታ ቢሮ ኃላፊ አቶ ሻፊ ሁሴን በምዕራብ ኦሮሚያ የታጣቂዎችን እንቅስቃሴ ለመቆጣጠር በቂ የመንግስት የጸጥታ ኃይል መሰማራቱን ለቢቢሲ ተናግረው ነበር። አቶ ሻፊ በወቅቱ ያለን ኃይል ያለው እዚያ ነው፣ የሀገር መከላከያ ሰራዊት፣ የፌዴራል ፖሊስ፣ የኦሮሚያ ልዩ ኃይል፣ መደበኛ ፖሊስና ሚሊሻም አለን በማለት ተናግረው እንደነበር አይዘነጋም። በሌላ ዜና በሳውዲ አረቢያ በእስር ላይ ሆነው የሚንገላቱ ኢትዮጵያውያን መንግስት በቂ ትኩረት ሊሰጣቸው ይገባል ሲል የኢትዮጵያ ሰብአዊ መብት ጉባኤ ጠየቀ። በሳውዲ አረቢያ መንግስት የዜጎችንና የውጭ ሀገራትን ነዋሪዎችን ደህንነት ለማስከበርና ህገወጥ እንቅስቃሴዎችን ለማስቆም በሚል ከሰኔ 4 ቀን 2013 ዓ.ም ጀምሮ የሳውዲ አረቢያ መንግስት በሀገር ውስጥ በሚገኙ ኢትዮጵያውያን ላይ ህገወጥ እስር እየፈጸመና እያዋከበ ይገኛል ያለው የኢትዮጵያ ሰብአዊ መብት ጉባኤ ይህ የዘመቻ እስር ኢትዮጵያውያን ላይ በከፍተኛ ሁኔታ መቀጠሉንና በሳውዲ አረቢያ በተለያዩ ግዛቶች ውስጥም በሚገኙ እስር ቤቶች ውስጥ እጅግ በርካታ የሆኑ ኢትዮጵያውያን ታስረው እንደሚገኙ የሚዲያዎችም እየዘገቡ ይገኛሉ ብሏል። እነዚህ ኢትዮጵያውያን ላይም በእስር ቤቶች ውስጥ ኢሰብአዊ አያያዝ እየተፈጸመባቸው እንደሆነ ከዘገባዎቹ መረዳት ይቻላል ያለው የሰብአዊ መብት ጉባኤ ከቅርብ ጊዜ ወዲህ ከተለያዩ ምንጮች እየወጡ ያሉ ዘገባዎች በሳውዲ አረቢያ እስር ቤቶች ውስጥ የሚገኙ ኢትዮጵያውያን ኢሰብአዊ ድርጊቶች በሰፊው እየተፈጸሙባቸው እንደሆነ ያሳያሉ ብሏል። በእስር ላይ ባሉ ኢትዮጵያውያን ላይ ማሰቃየት፣ ኢሰብአዊ አያያዝ፣ ድብደባ፣ ምግብ ክልከላ፣ የሕክምና ክልከላ፣ ሰብአዊ ክብርን የሚጋፉ አያያዝ እየተፈጸመ እንደሚገኝ በአንድ እስር ቤት ክፍል ውስጥም ክፍሉ ሊይዘው ከሚችለው ቁጥር ሰው በላይ ቁጥራቸው ብዙ የሆኑ እስረኞችም ታጉረው እንደሚገኙ፣ የእስር ቤትም ክፍሎቹ ንጽህናቸው ያልተጠበቀ በመሆኑ ለተላላፊ በሽታ እየተጋለጡ እንደሆነና በዚህም ምክንያትም ጥቂት የማይባሉ ኢትዮጵያውያን ሕይወታቸው እንዳለፈ በሕይወት ያሉትንም ብዙዎቹም በህመም እየተሰቃዩ እንደሚገኙ ጠቁሟል። ኢሰመጉ ባቀረበው ጥሪ መሰረትም በሳውዲ አረቢያ መንግስት በኢትዮጵያውያን ዜጎች ላይ እየፈጸመ ያለውን የሰብአዊ መብት ጥሰት እያወገዘ የኢትዮጵያ መንግስት ለጉዳዩ ተገቢውን ትኩረት እንዲሰጥና የዜጎችን ደህንነት የማስከበር ኃላፊነቱን እንዲወጣ የሳውዲ አረቢያ መንግስትም ኢትዮጵያውያን ታስረው የሚገኙባቸው እስር ቤቶች ሁኔታም ከንጽህና ጀምሮ የእስረኞችን አያያዝ፣ የጤና ክትትል፣ አመጋገብ፣ በአንድ እስር ቤት ክፍል ውስጥም የሚገኙ የእስረኞች ቁጥርን በተመለከተና ሌሎችም ተመሳሳይ ጉዳዮች ላይ ማስተካከያ እንዲያደርጉ የኢትዮጵያ መንግስት ጫና እንዲያደርግ ኢሰመጉ ጥሪ አቅርቧል። በእስር ላይ የሚገኙ ዜጎች ላይ የሚፈጸሙ ማሰቃየትና ድብደባዎች በአስቸኳይ እንዲቆሙ፣ በህገወጥ መንገድ የታሰሩ ኢትዮጵያውያንም አለምንም ቅድመ ሁኔታ እንዲለቀቁ፣ ያለ ፍርድ ቤትም ፈቃድ በኢትዮጵያውያን ላይ የሚደረጉ የመኖሪያ ቤቶች ብርበራዎችም እንዲቆሙ፣ የኢትዮጵያ መንግስትም በሳውዲ አረቢያ መንግስት ላይ ጫና እንዲያደርግና በሳውዲ አረቢያ የሚገኙ የኢትዮጵያ ኤምባሲም ኃላፊነቱን በአስቸኳይ እንዲወጣ ኢሰመጉ ጥሪውን አቅርቧል። በእስር ላይ የሚገኙ ኢትዮጵያውያን ወደ ሀገራቸው የመመለስ ስራም ከዚህ ቀደም ትኩረት ተሰጥቶት እንደነበረው በላይ ትኩረት ሊሰጠው እንደሚገባ ኢሰመኮ ገልጾ መንግስት፣ የሃይማኖት ተቋማት፣ የማህበረሰብ አንቂዎች፣ የፖለቲካ ፓርቲዎች፣ የሲቪክ ማህበራት እንዲሁም ሰብአዊነት የሚያሳስበው በሙሉ በሳውዲ አረቢያ በተለያዩ እስር ቤቶች ውስጥ እየተሰቃዩ ለሚገኙ ኢትዮጵያውያን ድምጽ እንዲሆኑና የሳውዲ አረቢያ መንግስትም እየፈጸመ ያለውን የሰብአዊ መብት ረገጣ እንዲያወግዙ ኢሰመኮ በይፋ ጥሪውን አቅርቧል። በሌላ ዜና የአሜሪካው ፕሬዝደንት ጆ ባይደን ከሩሲያው ፕሬዝደንት ቭላዲሚር ፑቲን ጋር በድጋሚ ለመነጋገር በመርህ ደረጃ ተስማሙ። የነጩ ቤተ መንግስት ዋይት ሀውስ እንዳለው በፈረንሳይ ሀሳብ አመንጭነት የሚካሄደው ይኸው ውይይት የሚሳካው ግን ሩሲያ ጎረቤቷ ዩክሬንን የማትወር ከሆነ ብቻ ነው ብሏል። ይህ ውይይት የሚሳካ ከሆነ ከበርካታ አስርት ዓመታት በኋላ በአውሮፓ ያጋጠመውን ትልቅ የደህንነት ቀውስም ለማርገብ ትልቅ ዲፕሎማሲያዊ ጠቀሜታ ይኖረዋል ተብሎ በብዙዎች ተገምቷል። የአሜሪካ ባለስልጣናት የሩሲያ ወታደሮች ሙሉ ወታደራዊ ኦፕሬሽን ለማካሄድ ዝግጁ ስለመሆናቸው በሳተላይት ጭምር የተደገፈ መረጃ አለን ቢሉም ሩሲያ ግን ጉዳዩን የውሸት መረጃ ስትል አጣጥለዋለች። የንግግሩ ሀሳብ ያቀረቡት የፈረንሳዩ ፕሬዝደንት ኢማኑኤል ማክሮን ከሁለቱም ሀገራት መሪዎች ጋር ለ3 ሰዓታት የፈጀ የስልክ ውይይት ማድረጋቸውን ገልጸዋል። የፈረንሳዩ ፕሬዝደንት ጽሕፈት ቤት ባወጣው መረጃ መሰረትም ይህ ውይይት ምናልባትም የአሜሪካ ውጭ ጉዳይ ኃላፊ አንቶኒዮ ብሊንከንና የሩሲያው የውጭ ጉዳይ ሚኒስትር ኃላፊ ሰርጌይ ላቭሮቭ ሐሙስ ዕለት በሚያደርጉት ውይይት ወቅትም ሊሆን እንደሚችልም ተጠቁሟል። ዋይት ሀውስ በበኩሉ የቀረበ ሀሳብ ስለመኖሩ ማረጋገጫ የሰጠ ሲሆን ሩሲያ አሁንም ቢሆን ዩክሬን ላይ ሙሉ ወታደራዊ ወረራ ለማካሄድ በዝግጅት ላይ መሆኗን ጠቁሟል። ይህ ከሆነም አሜሪካ ፈጣንና ከፍተኛ የሚሉትን እርምጃ ትወስዳለችም ብለዋል። የባይደን አስተዳደር እንደሚለው ሩሲያ በዩክሬን ድንበር በምትጋራባቸው አካባቢዎች ብቻ ከ190 ሺህ በላይ የሚገባ የታጠቁ ወታደሮችን ያሰፈረች ሲሆን ይህ ደግሞ ሩሲያ ከምትደግፋቸውና በምስራቃዊ ዩክሬን ከመንግስት ጋር ውጊያ ከገጠሙት አማጽያን ጋር ጭምር ነውም ተብሏል። ሩሲያ ዩክሬንን የመውረር እቅድ እንደሌላት በተደጋጋሚ ብትገልጽም ከ100 ሺህ የሚበልጡ ወታደሮቿን በድንበር አካባቢ ማስፈሯ ድንገት ወረራ ልትፈጽም ትችላለች የሚል ምዕራባውያንን አስግቷል። ረቡዕ ዕለት የሩሲያ መከላከያ ሚኒስትር ታንኮችም ክሬሚያን ለቀው ሲወጡ ለማሳየት ተንቀሳቃሽ ምስልም አውጥቷል። ይሁን እንጂ እንደ ዋይት ሀውስ ከፍተኛ ባለስልጣናት ዘገባ ከሆነ ረቡዕ ዕለትም የደረሱትን ጨምሮ በቅርብ ቀናት በሺዎች የሚቆጠሩ ተጨማሪ ወታደሮች ወደ ድንበር አካባቢ ደርሰዋልም ብሏል። ባሳለፍነው ረቡዕ ዕለት የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ወይም ኔቶ ዋና ጸሐፊ ጄንስ ስቶልተንበርግ የሩሲያ ጦር ውጥረቱን ማርገቡን የሚያሳዩ ምልክቶች እንደሌሉ ገልጸው ከሩሲያ የሚሰነዘረው ማስፈራሪያ እየተለመደ መጥቷልም ብለዋል። በቤልጅየም ብራሰልስ በተካሄደው የኔቶ መከላከያ ሚኒስትሮች ስብሰባ ላይ ንግግር ያደረጉት ሚኒስትር ስቶልተንበርግ ድርጅቱ አዳዲስ የውጊያ ቡድኖችን ማለትም ብቃት ያላቸው ራሳቸውን የሚችሉ ትናንሽ ወታደራዊ ቡድኖችን በመካከለኛውና በደቡብ ምስራቅ አውሮፓ ለማቋቋም እያሰበ ነው ሲሉም ገልጸዋል። ኔቶ ለሩሲያ ስጋት አለመሆኑን ለማረጋገጥ የሚሞክሩት ሚኒስትሩ ይህ ሀሳብ እንደ አውሮፓውያን አቆጣጠር ከ2014 ጀምሮ 270 ቢሊዮን ዶላር ወጪ የተደረገበት የአውሮፓ መከላከያን ለማጠናከር እየተወሰደ ያለው እርምጃ ነው ሲሉ ይገልጻሉ። ምንም እንኳን አሜሪካ ሩሲያ ዩክሬንን ልትወር ነው በሚል በተደጋጋሚ መረጃዎቹን ታሰራጭ እንጂ ከሩሲያ በኩል እስካሁን ወረራንም ጦርነትን በተመለከተ ምንም የተባለ መረጃ የለም። ነገር ግን በዩክሬን ድንበር አካባቢ የሩሲያ ወታደሮች ከባድ የተባለ ዓመታዊ የጦር ልምምድ እያደረጉ ሲሆን በተለይም ትናንትናና ከትናንት በስቲያ የኒውክሌር አረር ተሸካሚዎችን ሚሳኤሎችን ጭምር በመተኮስ ሙከራ እየተደረገ እንደሆነና የጦር ልምምድም አየር ባየርና በምድር እያደረገች መሆኑን ሩሲያም በተደጋጋሚ ስትገልጽ ቆይታለች። የዩክሬን የመከላከያ ሚኒስትር አሌክሲ ሬዝኒኮቭ በበኩላቸው ነገ አሊያም ከነገ ወዲያ ጥቃት ይኖራል ብሎ ማሰብ ከባድ ነው ሲሉ የአሜሪካንን ፍራቻ ትወረራለች የተባለችው ዩክሬን በራሷ አጣጥለዋለች። ምክንያታቸውን ሲያስረዱም አንድም የሩሲያ ጥቃት አድራሽ ቡድን በድንበር አካባቢ አልተመሰረተም፣ አሜሪካ በእኛ ላይ ወረራ ይፈጸማል በማለት የምትነዛው ስጋትም እምብዛም አይደለም ሲሉ አጣጥለውታል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እየሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።